ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።
ሰላም እንዴት ናችሁ ቤተሰቦች? በዛሬ ትምህርታችን እንደተለመደው አማርኛ ስሞችን በእንግሊዘኛ ማንበብና መጻፍ መቻል መለማመድ ነው የሚሆነው። Okay፣ ከዚህ ላይ እንደምታዩትኝ በአማርኛ ስሞችን ሆሄያቶችን ነጣጥዬ በመጻፍ እንዲሁም ከዚህ ላይ ደግሞ በአንድ ላይ በመጻፍ ስሞችን እናነባለን ማለት ነው። ከዛ እያንዳንዳቸው ሆሄ የሚወክልልን በእንግሊዝኛ letter ስንቀይረው በግል በግል እናያለን። እንዲሁም ደግሞ አማርኛውን ስም በእንግሊዝኛ እንጽፋለን። እዚህ ጋር ሆሄዎች አሉ። ሮ ትባላለች። ከዚህ ጋር እንደምታዩት ሮ ሮ ማለት ከረ ቤተሰብ ውስጥ የምትገኝ የመጨረሻ ወይም ሰባተኛ ላይ የምትገኝ ድምፅ ነች ወይም ሆሄ ምልክት ነች ማለት ነው። ከዛ ማ ማ ከዛ ን። አሁን ብዙ ጊዜ ብዙ ልጆች የምትሸወዱት ምንድነው? በብቻ በግል በግላችሁ በደንብ ታነቧቸዋላችሁ። ከዛ አገጣጥማችሁ ስታነቡ ልክ እንደዚህ ማለት ነው ትሳሳታላችሁ። ለምሳሌ ከእነዚህ ውስጥ የመሀለኛዋን ባታውቋት የመጀመሪያውን ሮ ነው አይደለ? ሮ ታውቁታላችሁ። እንደ አጋጣሚ ሆኖ መሀለኛዋን ፊደል ባታውቋት ይሄኛውን መሳት የለባችሁም። ምክንያቱም ሮ ሮ ብላችሁ ነው መጀመሪያ ያለባችሁ እንጂ ይሄኛውን ስላላወቃችሁት ድምፁን የመጀመሪያውን መቀየር የለባችሁም። ምንም ጊዜም ቢሆን ሮ ብላችሁ ነው የምትጀምሩ። ምንም ጊዜ ቢሆን ሮ ብላችሁ ትጀምራላችሁ። ከዚህ ውጭ መነሻ ድምፅ የላችሁም ማለት ነው። ይህንን ስናነበው ምንድን ነው የሚለው? ሮ ማ ን ሮማን ሮማን። ሶስት ድምጾች አሉ ወይም ሶስት ሆሄዎች አሉ። ሶስቴ እንናገራለን። አንዷን ማለፍ አንችልም። እንዲሁም ደግሞ ሌላ ደግሞ መጨመር አንችልም። ሮማን ብለን እንደዚህ እናነባለን ወይም እንጽፋለን ማለት ነው። በእንግሊዝኛ ስንቀይራቸው ሮ ለሚለው እንግዲህ ሁለት letter ነው የሚሆነው፣ RO ነው የሚሆነው ማለት ነው። RO። ከዛ ማ በምንል ሰዓት ደግሞ M እና A፣ M እና A ይሆናል ማለት ነው። ከዛ ን ስትሉ N ን ብቻ ነው የምጽፉት። N ን ብቻ ነው የምጽፉት። So በአንድ ላይ መጻፍ እንችላለን ከዚህ በኋላ ከዚህ ላይ የጻፍናቸውን በትክክል ተራቸውን ጠብቀን መጻፍ ማለት ነው። Okay፣ ሮ ስንል እንደነገርኳችሁ RO ነው። ሮ ማ ን ሮማን። ስለዚህ ይህ ምን ይላል ማለት ነው? በአንድ ላይ ሮማን ብላችሁ በዚህ መንገድ ትጽፋላችሁ ማለት ነው። Okay፣ ወደ ቀጣይ ስንሄድ አ ወ ል ይህንን አገጣጥመን ስናነበው በአንድ ላይ አወል አወል የሚል ስም ይሰጠናል ማለት ነው። Okay፣ ስለዚህ አወል ለማለት አ A ን ነው የምንጽፈው። A ወ በምትሉ ሰዓት ደግሞ W እና O በአንድ ላይ ዎ የሚል ለውን ይተካልናል። ል ስንል ደግሞ L ን ብቻ እንጽፋለን። L ን ብቻ እንጽፋለን ማለት ነው። So በአንድ ላይ እነዚሁን መጻፍ ነው። ሌላ አዲስ ነገር የለም። አወል በአንድ ላይ ምን ይላል? አወል ብለን እንደዚህ እንጽፋለን ማለት ነው። Okay፣ ቪዲዮን ያቆማችሁ እናንተ ከዚህ ላይ የእጅ ጽሁፋችሁን መለማመድ ትችላላችሁ። በምትጽፉ ሰዓት ደግሞ በደንብ ግልጽ ይሆንላችኋል። So መጻፍ አለባችሁ ነው። Okay፣ ከዚህ ላይ እንደምታዩት ቃ ል የ የ አምስተኛ ላይ የምትገኘዋ የየ ቤተሰብ ነች ማለት ነው። So ይህንን ስታነቡት በአንድ ላይ ቃ ል የ። ምንም ቢሆን በመጀመሪያ ያነበባችኋትን ቃ የሚለው ድምፅ ምንም ቢሆን አይቀየርም። ብዙ ጊዜ በብቻው ታነቡትና ከዛ ወደ ማገጣጠም ስትሄዱ ይህንን ድምፁን ትሰጡታላችሁ ማለት ነው። እሱ መሆን የለበትም። በትክክል በመጀመሪያ የጠራችሁትን ድምፅ ማስታወስ አለባችሁ ወደ ማገጣጠም ስትሄዱ ማለት ነው። So ታዲያ ይህንን እንዴት ነው በእንግሊዝኛ መቀየር የምንችለው? ቃ ስንል KA ይሆናል። ከዛ ል ስንል ደግሞ L ን እንጽፋለን። ከዛ ዬ ስንል ደግሞ YE YE ይሆንና ወደ አንድ ስናመጣው በአንድ ስናገጣጥመው ቃልዬ look። ስለዚህ አሁን ከዚህ ላይ ያሉትን ነው ያመጣቸው። ቃልዬ እነዚህን ወደ አንድ አምጥቼ በአንድ አሰባስቤ ጻፍኳቸው ማለት ነው። ስለዚህ ቃ ስንል KA ነው። ል ስንል L ነው። ዬ ዬ ማለት ደግሞ YE ማለት ነው። So ይህን ይመስላል ማለት ነው። ወደ ቀጣይ ስንሄድ ምንድን ነው የሚለው ከዚህ ጋር? ተ ተ ፈ ፈ ሪ ሪ። ስለዚህ አሁን የጠራናቸውን ድምፆች በትክክል እያንዳንዳቸው መጥራት ይኖርብናል። ከዛ ውጭ ስህተት ነን ማለት ነው። ተ ፈ ሪ ተፈሪ ተፈሪ እንዳል ሳንቀይር ባለበት ማለት ነው ብለን እንጠራለን። ስለዚህ ወደ እንግሊዘኛ በምንቀይርበት ጊዜ ደግሞ ተ TE ነው። ፈ ስንል ደግሞ FE ማለት ነው። FE ከዛ ሪ RI RI። So እንደዚህ ብቻ ብቻቸውን ከጻፋችሁ በኋላ በአንድ ላይ መጻፍ ነው። ሌላ ምንም አዲስ የለውም ማለት ነው። ተ ፈ ሪ ይኸው በአንድ ላይ ከዚህ ጋር የጻፍኳቸውን እነዚህን አምጥቼ በአንድ ላይ ጻፍኩ ማለት ነው። ስለዚህ የኛው ትርጉም ያለው ስም ይሰጠናል ተፈሪ። አ አ በ በ ራ ራ። Okay። ስለዚህ ይህንን ስናነበው በአንድ ላይ አምጥተን አበራ ምን ይላል ማለት ነው? አበራ። So ይህንን ደግሞ ወደ እንግሊዘኛ ስንጽፈው በእንግሊዘኛ ስንጽፍ አ A ነው። ከዛ በ አይደለ BE ይሆናል። ራ ስንል ደግሞ RA RA። So ታዲያ በአንድ ላይ መጻፍ ከዚህ በኋላ ምኑ ይከብደናል? ይህንን በአንድ ላይ መጻፍ ነው ወስደን አበ RA አበራ ምን ይላል በአንድ ላይ አበራ አበራ። በዚህ መንገድ ትጽፋላችሁ ማለት ነው። Okay ወደ ቀጣይ ስንሄድ ምንድን ነው የሚለው ይሄ? ዳ ዳ ዊ ዊ ት ት በአንድ ላይ ስንጽፈው ዳዊት ዳዊት ብለን እናነባዋለን ማለት ነው። So ዳዊት የሚለውን ደግሞ በእንግሊዝኛ ስንጽፈው ዳ ማለት DA ዳ፣ ዊ ስንል WI፣ አዛ ት ስንል T ን ብቻ እንጽፋለን። So ይህንን በአንድ ላይ አገጣጥመን መጻፍ ወይም DAWIT ምን ይላል ይሄ? ዳዊት ዳዊት ብለን እናነባዋለን እንጽፋለን ማለት ነው። ቀጣይ ስንሄድ ዩ ሱ ፍ። Okay ዩ ሱ ፍ። እሺ በአንድ ላይ እንዳለ እንወስደዋለን። መጀመሪያው U ነበር አይደል ያልኳት U። ከዚህ ውጭ ሌላ መሄጃ የለኝም። U ብዬ ነው መጀመሪያው። ከዛ ሱ ሱ ፍ ዩሱፍ ዩሱፍ። ሶስት ድምጾች አሉ። ሶስቶችንም ድምጾች በትክክል በተራ ማሰማት አለብኝ ማለት ነው። ሶስቶችን ሁለቴ ብቻ መጥራት ወይም አራቴ ከሶስት በላይ አይቻልም። እያንዳንዳቸው የራሳቸውን ድምፅ በትክክል መጥራት ያስፈልጋል ማለት ነው። እንደዛ ካልሆነ ትርጉሙ አይመጣልንም ማለት ነው። So U ስንል YU ነው የሚሆነው። Y እና U።
Okay፣ ስለዚህ ዩ ይህን ሲመስል ሱ ስንል ደግሞ SU ይሆናል። SU ይሆናል ማለት ነው። ፍ ስንል ፍ F ን ብቻ ነው የምንጽፋት። ይህን ይመስላል። ስለዚህ ወደ አንድ ማምጣት ነው እነዚህን ዩሱፍ፣ ይኸው በአንድ ላይ ምን ይላል? ዩሱፍ፣ ዩሱፍ ብለን ማንበብ እንችላለን። ከዚህ ጋር በካፒታል ነው፣ ሙሉዎቹን በ capital letter ነው የጻፍኳቸው። በካፒታል ሙሉዎችን ማድረግ ይቻላል ወይ ደግሞ የመጀመሪያውን ብቻ ካፒታል በማድረግ ሌሎቹን small small ማድረግ ይቻላል። አጻጻፉ እንደዛ ነው መሆን ያለበት። ስም በምንጽፍበት ሰዓት ወይ የመጀመሪያውን ይችን ካፒታል እናደርጋለን፣ ከዛ እነዚህኞቹን በሙሉ small letters እናደርጋቸዋለን። Otherwise ግን በዚህኛው መንገድ መጻፍ ይቻላል፣ ሁሉንም ካፒታል በማድረግ ማለት ነው። Okay፣ ወደ ቀጣይ ስንሄድ መ መ ዲ ዲ ና ና። Okay, so በአንድ ላይ ስናነበው ወይም ስንጽፈው መዲ መዲና መዲና የሚል ስም ይሰጠናል ማለት ነው። ቀጣይ ስለዚህ እነዚህን እንቀይራቸው ወደ እንግሊዘኛ። መ ስንል ME ነው የሚሆነው። ዲ ስንል ደግሞ DI DI፣ ና ስንል NA NA። Okay፣ ስለዚህ በአንድ ላይ መጻፍ ነው። አሁን የጻፍኳቸውን ወደ አንድ አሰባስቤ መጻፍ MEDINA። ሌላ የጨመርኩት ወይም የቀነስኩት ነገር የለም። ከዚህ ጋር ያያችኋቸውን በአንድ ላይ ጻፍኳቸው ማለት ነው። ስለዚህ መዲና ይላል። በዚህ መንገድ ታነቡታላችሁ። እሺ፣ ከዚህ ላይ ደግሞ የምናገኘው ሌላ ስም ምን ይላል? ታ ታ ሪ ሪ ኩ ኩ። እነዚህን እንዳለ ጻፍኳቸው። ታሪኩ ታሪኩ። So ታ ማለት TA ነው፣ TA ነው። ሪ ስንል RI ነው፣ ቅድምም ጽፈነዋል። ኩ ስንል KU ነው። So ከዚህ በኋላም አይከብደኝም። ታሪኩ እነዚህን አምጥቼ መጻፍ ነው። ከዚህ ጋር TARIKU አለቀ። በዚህ መንገድ በአንድ ላይ መጻፍ ትችላላችሁ ማለት ነው። በደንብ እስከምትለማመዱት ድረስ እንደዚህ ብዙ ሲሆንባችሁ ከበድ ሊላችሁ ይችላል። ስለዚህ እየነጣጠላችሁ በግል በግላችሁ ፊደላቶችን ብታዩ በጣም ቆንጆና አሪፍ ያለማምዳችኋል ማለት ነው። ታ ታ ድ ድ ላ ላ። Okay፣ ስለዚህ ይህንን በአንድ ላይ ስንወስደው ታ ድ ላ ታድላ። Okay፣ ስለዚህ ታ ማለት TA ነው። ከላይም እንዳሳየኋችሁ TA። ድ ስንል D ብቻን እንጽፋለን። ላ ስንል ደግሞ LA እንጽፋለን። ስለዚህ በአንድ ላይ ይህንን መጻፍ ነው። ከዚህ በኋላ ቀላል ነው። እዚህ በኋላ ታድላ ስንል TADLA። ስለዚህ ታድላ ብለን በዚህ መንገድ እንጽፋለን ማለት ነው። ታድላ። Okay፣ በመጨረሻም አንዴ እናነባቸዋለን። በደንብ ተከታተሉ። Okay፣ ሮማን ሮማን ሮማን። አወል አወል አወል። ቃልዬ ቃልዬ ቃልዬ። ተፈሪ ተፈሪ ተፈሪ። አበራ አበራ አበራ። ዳዊት ዳዊት ዳዊት።
ዩሱፍ፣ ዩሱፍ፣ ዩሱፍ። መዲና፣ መዲና፣ መዲና። ታሪኩ፣ ታሪኩ፣ ታሪኩ። ታድላ፣ ታድላ፣ ታድላ። Okay ቤተሰቦች፣ የዛሬ ትምህርታችን ይህን ይመስላል። በቀጣይ በሌላም ቪዲዮዎች እመለሳለሁ። ሁሌም ከኛ ጋር ሁኑ። Like እና subscribe፣ share በማድረግ ቻናላችን እንዲያድግ እናንተም ተጠቃሚ መሆን ትችላላችሁ ማለት ነው። ከዚህ ላይ ጊዜ ከሌላችሁ እንዲሁም ግልጽ ካልሆነላችሁ ያልገባችሁ ነገር ካለ በግላችሁ በኢሞ ወይም ቴሌግራም፣ ዋትሳፕ ከቪዲዮ መጀመሪያና መጨረሻ ላይ በምናስተዋውቀው ስልክ እየደወላችሁ አገኙን። በምን መንገድ እንደምትማሩ በአጭር ጊዜ ውስጥ ውጤታማ የምትሆኑበትን መንገድ እነግራችኋለን። ትምህርታችሁንም በግል መማር ትችላላችሁ ማለት ነው። በቀጣይ ይዤላችሁ እስከመጣ መልካም ጊዜ። Bye bye።
ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።